ከፍተኛ እንክብካቤና ክብር የሚሰጣቸው ቅዱስ አይጦች እንዳሉ ያውቁ ኖሯል? በህንድ በራጃስታን ውስጥ የሚገኘው የአይጥ ቤተ መቅደስ። ቻናላችንን subscribe በማድረግ እና የደወል ምልክቱን በመጫን አብረውን ይቆዩ። ካርኒ ማታ ቤተ መቅደስ በህንድ በራጃስታን ውስጥ ከቢካነር በስተደቡብ 30 ኪሎ ሜትር ርቀት ላይ በምትገኝ በጄሽኖክ ከተማ የሚገኝ ታዋቂ የህንዱ ቤተ መቅደስ ነው። የህንድ ክፍፍልን ተከትሎ ወደ ሂንግላንድ መግባት ከተከለከለ በኋላ በቻራኒ ሳጋቲስ ምዕመናን በጣም አስፈላጊ የጉዞ ስፍራ ነበር። ቤተ መቅደሱ የቱሪስቶችና የፒልግሪሞች ተወዳጅ መዳረሻ ሲሆን በህንድም ሆነ በዓለም አቀፍ ደረጃ የአይጥ ቤተ መቅደስ በመባል ይታወቃል። በሌላኛው ስያሜያቸው ካባ በመባል የሚታወቁ በርካታ ቁጥር ያላቸው አይጦች እንደ ቅዱስ ተደርገው የሚቆጠሩበት ሲሆን በቤተ መቅደሱ ከፍተኛ እንክብካቤና ክብር ይሰጣቸዋል። ይህም እንደ አካባቢው ንቃተ ህሊና ያለው የሂንዱ ስነ ምግባር ምሳሌ ሆኖ ይደገፋል። ቤተ መቅደሱ ከመላው ሀገሪቱ ለበረከት ብለው የሚሄዱበት ሲሆን በዓለም ዙሪያ ያሉ የማወቅ ጉጉት ያላቸው ሰዎች ወይም ቱሪስቶችንም ይጋብዛል። ይህ ቤተ መቅደስ የተመሰረተው በ1530 አካባቢ ነው። በአሁን ጊዜ በቤተ መቅደሱ ግቢ ውስጥ ወደ 20,000 የሚቆጠሩ አይጦች ይኖራሉ። እነዚህም በቤተ መቅደሱ ሰራተኛ እንክብካቤ ይደረግላቸዋል። የሚኖሩትና የሚንቀሳቀሱት በዋናው ቤተ መቅደስ ውስጥ ኩሽና፣ ሀልዋ ለመስራት ከሚጠቀሙበት የብረት ማሰሮዎች፣ በተለያየ ክፍሎችና በጣሪያው ላይ ጨምሮ በውስጠኛው ቤተ መቅደስ ውስጥ ባሉ ቦታዎች ነው። በእያንዳንዱ ቦታዎች የተለያየ የምግብ መመገቢያ እቃዎች ይቀመጥላቸዋል። እንደ ላዱ፣ ለውዝ፣ ኮኮናት እና ስኳር እንዲሁም ወተት፣ ሮቲ፣ እህል፣ ፍራፍሬ እና አትክልት ያለው የተለያየ የምግብ አይነት ነው የሚመገቡት። አብዛኛውን ጊዜ ግን በዋናነት ጥራጥሬዎችና ፍራፍሬ፣ አትክልት፣ ሮቲዎች እና ውሃ ነው የሚጠቀሙት። ከአዳኞቹ ማለትም ከድመቶችና ከመሳሰሉ ነገሮች በቤተ መቅደሱ ሰራተኞች ጥበቃ ይደረግላቸዋል። አይጦቹ ከሰዎች ጋር የተላመዱ ናቸው። ሰዎች በቤተ መቅደስ ውስጥ በሚቀመጡበት ጊዜ ጭናቸው ላይ ወጥተው ይተኛሉ፣ ትከሻቸው ላይ ይተኛሉ፣ እጅ ላይ ይመገባሉ፣ ከሰው ጋር በአንድ ገበታ ቀርበው ይመገባሉ። በሃይማኖቱ ተከታዮች ዘንድ አይጦቹ ያጨማለቁትን ምግብ መመገብ እንደ ከፍተኛ ክብር ወይም ጽድቅ ይቆጠራል። እንዲሁም ደግሞ በቤተ መቅደሱ ሕግ መሰረት አይጥ የገደለ ሰው ከብር ወይም ከወርቅ የተሰራ አይጥ ቅርጽ እንዲተካ ይደረጋል። በቤተ መቅደስ ውስጥ ካሉ በሺዎች ከሚቆጠሩ አይጦች ውስጥ በተለየ ሁኔታ ቅዱስ እንደሆነ የሚታሰቡ ጥቂት ነጭ ካባ ወይም አይጦች አሉ። እነሱም የካርኒ ማታና የአራቱ የወንድሞቿ ልጆች መገለጫ ናቸው ተብሎ ይታመናል። እናም እነሱን ማየት እንደ ልዩ በረከት የሚቆጠር ሲሆን ወደ ቤተ መቅደሱ የሚመጡ ጎብኚዎች እነሱን ለማየት ብዙ ግርግር፣ ሰፊ ጥረት ያደርጋሉ። ይህን ቤተ መቅደስ የሚያስተዳድረው ወይም የቤተ መቅደሱ ዋና ሰብሳቢ ሽሪ ካራኒ ማንዲር ኒጅ ፕራኒያስ ይባላል። እምነቱ የተመረጠ ኮሚቴ ያቀፈ ሲሆን በጄስኖክ ውስጥ ከሚገኙ የመሬት ይዞታ ትልቁና ዋናው ተቋም ነው። ለካርኒ ማታ ታሪክ የተሰጡ ሁለት ትላልቅ ሙዚየሞችና ሌሎች የተለያየ ነገሮችን ያቀፈ ነው። እንዲሁም ከከብት ዝርያዎች የሚገኙ የወተት ተዋጽኦ እና ሌሎች ምርቶችንም ያመርታሉ። በቤተ መቅደስ ውስጥ ያሉ ሰራተኞች እንደ ሃይማኖታዊ ስፔሻሊስቶች ሆነው ያገለግላሉ። እንደ ፑጃ እና አርቲ ያሉ የተለያዩ አምልኮ ስርዓቶችን ያካሂዳሉ። እንዲሁም ደግሞ ከጎብኚ ፒልግሪሞች መስዋዕትነትን ይቀበላሉ። የቤተ መቅደሱን ውስጣዊ ቦታም ያጸዳሉ።
ለአይጦቹም እንክብካቤ ይሰጣሉ። የካርኒ ማታ ትርኢት በዓመት ሁለት ጊዜ በዴሽኖክ ይካሄዳል። የመጀመሪያውና ትልቁ ትርኢት በመጋቢት ኤፕሪል በናቭራትራ ጃሽሚ ድረስ የሚካሄድ ሲሆን ሁለተኛው ትርኢት ደግሞ ከ September እስከ October ከአሽቪን ሹክላ እስከ አሽዊን ሹክላ የሚካሄድ ነው። በናቭራትሪ በሺዎች የሚቆጠሩ ሰዎች በእግር ወደ ቤተ መቅደስ ይጓዛሉ። በካርኒ ማታ የተመሰረተው የዴሽኖክ ኦራን ምንም አይነት ፍጡር የማይጎዳበት ወይም ማንኛውም የዛፍ እንጨት መቁረጥ የማይቻልበት ነው። በናቭራትራ ውስጥ ያለው ኦራን ፓሪክራማ በየጊዜው በአስር ሺዎች የሚቆጠሩ ሰዎች ያስተናግዳል። ይህ ቤተ መቅደስ እንደ ናሽናል ጂኦግራፊ ያሉ ዘጋቢ ፊልሞች ላይ፣
They run rampant in the courtyards.
የህንዱ ቱሪዝም ጣቢያዎች እና በተለያዩ ሚዲያዎች ላይ ለእይታ የቀረበ ነው።
Ya, begitulah yang terjadi.
ቤተ መቅደሱ ባለው የአይጥ ብዛት ምክንያት በ2016 በሞርጋን ስፐርሎክ በተመራው የአይጥ ዘጋቢ ፊልም ላይ ታይቷል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሰዎታለንና ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን የምናጋራው መረጃ እንዲደርሰዎት ያድርጉ። ስላዳመጡ እናመሰግናለን።